በ social media የምትታወቅ ኢትዮጵያ አለች። እነዛ በባዶ አፋቸው ሀገር የሚያባሉ አሉ። ሰላማችሁ ይብዛ፣ እንደምን አላችሁ የተከበራችሁ ውድ የፍራቲዩ ቤተሰቦች፣ በአዲስ ቪዲዮ ተመልሰን መጥተናል። ስለ ጂጂ ኪያ ጉዳይ ነው ብዙዎቹ እያወሩበት ይገኛል። ጂጂ ኪያ እንግዲህ እንደምትታወቀው በ social media አክቲቪስት ነች። ማለትም አክቲቪስት ስንል እንግዲህ እንደነ ጀዋር መሐመድ እንደነ ሌሎቹ በመንግስት የታወቀች አክቲቪስት ሳይሆን በ social media ላይ የታወቀች ብዙ ተከታይ ያላት አክቲቪስት ነች። እቺ አክቲቪስት እንግዲህ ብዙ ቪዲዮዎችን በ YouTube ላይ ትለቃለች፣ ብዙ ተከታዮችንም አላት። ከሰሞኑ እንግዲህ ስለ ጂጂ ኪያ ብዙ መረጃዎች እየወጡ ነው ያሉት። ከጂጂ ኪያ ውጪም ደግሞ ብዙ YouTuber ኦች አሉ፣ አክቲቪስት ነን ባዮች ማለት ነው። ልክ እንደነ ቶለሳ ኢብሳ፣ እንደነ ደሩ ዘሀረሩ ወይም ደግሞ አዳኙ ካሜራ ተብሎ የሚጠራው፣ ሌላ ደግሞ ዮኒ ማኛ፣ ሌላ ደግሞ ሰብለ በቀለ ግዛው ነች። እነዚህ YouTuber ኦች እንግዲህ እርስ በርሳቸው የማይዋደዱ ናቸው። ልክ እንደ ኢራቅና ኢራን የማይዋደዱ በጣም ጦር ላይ ያሉ እንትኖች ናቸው። አንዱ ቪዲዮ በሚሰራበት ሰዓት አንደኛው በሱ ላይ ይነሳና ደግሞ ሌላ ቪዲዮ ይሰራል። የፉክክር ይመስል እንግዲህ ለምሳሌ አሁን ዮኒ ማኛ ጠዋት ላይ ጂጂ ኪያን ከሰደባት ጂጂ ኪያ ደግሞ ከሰዓት ዮኒ ማኛን ትሰድባለች።
መልስ ምት ይዛ ትዘጋጃለች። በነገራችን ላይ በአካል ቢገናኙ እኚህ ሰዎች ምን እንደሚደራረጉ ሳስበው
በጣም ከባድ ነው።
በጣም ይከብዳል። Face to face ቢሆን ጨዋታው።
እና እነዚህ ሁለቱ ግለሰቦች እንግዲህ እንደውም ለብዙ ሰው የሚመስለው ተስማምቶ የሚሰሩ ሁላ ነው የሚመስለው። እንሰዳደብ ብሎ ተዘጋጅቶ
ዛሬ አንተ ስደብ
እሰድብሃለሁ የሚባባሉ ነው የሚመስለው። ማለትም አንደኛው ከተሳደበ በቃ ከአንደኛው መልስ ምት ትጠብቃለህ።
አይቀርም።
አዎ፣ በዚህም እንግዲህ ብዙ ተከታይ ያላቸው። በነገራችን ላይ ሰው ራሱ እንዴት ቁጭ ብሎ እንደሚያያቸው ስድባቸው ተመችቷቸው ይሁን እንግዲህ አላቅም እሱን። እና እነዚህ YouTuber ኦች በጣም አይዋደዱም። ትችት አዘል ነገሮች ይነጋገራሉ ሁል ጊዜ ማለት ነው። እንግዲህ በዚህ ሳምንት ውስጥ ደግሞ ስለ ጂጂ ኪያ የተሰማ ነገር አለ። ጂጂ ኪያ ከዚህ ቀደም ኢትዮጵያ መጥታ ነበረ። ኢትዮጵያ ውስጥ ካሉ ፖሊሶች ጋር፣ ፖሊሶቹን አላወቅኩም፣ የት ክልል ፖሊስ እንደሆነ፣ የአዲስ አበባ ሆነ የክልል ፖሊሶች እንደሆነ ባላቅም ፎቶ ተለቆ ነበረ። እኔም ለማየት ሞክሬያለሁ። ያ ፎቶ ላይ እንግዲህ ጠመንጃ ይዛ ጠመንጃ እያቀባበለች ነው የታየችው። በዚሁም እንግዲህ እነ ዮኒ ማኛ፣ እነ ቶለሳ ኢብሳ፣ እነ ደሩ ዘሀረሩ ወይም ደግሞ አዳኙ ካሜራ በ YouTube ላይ እንደሚታወቀው ሰብለ በቀለ petition አስፈርሞ፣ እንግዲህ petition ማለት በኢንተርኔት access የሚሰራ ነው። ማንኛውም ሰው ኦንላይን ላይ ገብቶ እነሱ ላይ ድጋፍ የሚሰጥ፣ ለምሳሌ እነ ዮኒ ማኛ ክስ ቢመሰርቱባት፣ እነ ሰብለ በቀለ ክስ ቢመሰርቱባት ቪዲዮውን የሚመለከቱላት ለነ ዮኒ ማኛ ወይም ደግሞ ዮኒ ማኛ ደጋፊ ሊሆን ይችላሉ። እነሱ ምንድን ነው የሚያደርጉት? ያ petition ኑ ላይ ኦንላይን ይፈርማሉ ማለት ነው። ከዛ ብዙ petition ኑ ብዙ ፍርሚያ ካገኘ እና በጣም ስለ ጂጂ ኪያ ላይ ብዙ ፍርሚያ ከተፈረመ ወደ ክስ ይሄዳል ማለት ነው። እና ምንድን ነው ያደረጉት? እነ ደሩ ዘሀረር ወይም ደግሞ አዳኙ ካሜራ፣ እነ ዮኒ ማኛ፣ እነ ሰብለ በቀለ፣ እነ ቶለሳ ኢብሳ ያደረጉት ነገር እንግዲህ ጂጂ ኪያን ክስ መስርቶባታል ማለት ነው። የመሰረቱባትም ደግሞ በ petition ፍርሚያ ነው ማለት ነው። ክስ መስርቶባታል። እና ጂጂ ኪያ YouTube ላይ አሁን ገብቼ አይቼ ነበረ። ወረቀቱን ሁላ አሳይታለች። ከፍርድ ቤት የመጣላት እያሳየች ነበረ እና በጣም ተማራ እየተናገረች ነበረ። እና ያ ፍርሚያ ላይ ደግሞ ሌሎቹ የእሷ ደጋፊዎች ድጋፍ እንዲያደርጉልኝ በአሁኑ ሰዓት ለእኔ የኔ ጎን መቆም አለባችሁ እየተማጸነች ይገኛል ማለት ነው። ነገር ግን ደግሞ ትንሽ ቆይታ ወዲያውኑ ሌላ ቪዲዮ ለቃ ነበረ። ያ ቪዲዮ ላይ ያለችው ደግሞ ምንም አይገርመኝም፣ እነሱ ይሄን petition አስፈርሞ ሊከሱኝ ቢሞክሩም ከዚህ በፊት ሁለት ጊዜ ተከስሻለሁ፣ በቀላሉ ሁኔታ አልፌዋለሁ። አሁንም ደግሞ በቀላሉ አልፈዋለሁ። ይሄን ነገር ምንም የሚከብደኝ ነገር አይደለም፣ በ100 ዶላር የሚያልቅ ነገር ነው ብላለች። እንግዲህ እኔ እንግዲህ 100 ዶላሩ ሲባል ጉቦ ይሁን ምን እንደሆነ ባናቅም በ100 ዶላር የሚያልቅ ነገር ነው ብላለች። እና ጂጂ ኪያ በዚህ ቪዲዮ ላይ
አዎ፣ በነገራችን ላይ እኔ ጂጂ ኪያ የምትገርመኝ ነገር ማለት የምትለቃቸው ብዙ ተከታዮች በእርግጥ አላት። እንደነ ጀዋር፣ አንተ መጀመሪያ እንዳልከው እንደነ ጀዋር ታዋቂ አክቲቪስት አይደለችም። ማለት በመንግስት የ social media አዎ፣ እንደዚህ እውቅና ያላት፣ ብዙ ተከታዮችም ይሄን ያክል የተጋነነ ተከታዮችም ባይኖራት ብቻ አንዳንድ ነገሮች እንደኔም የማይጥሙኝ ነገሮች አላት።
የ social media አክቲቪስት መንግስት ባያውቃትም።
ማለት ሁሉ ነገሯ የወጣ ነው። ማለት ከኢትዮጵያዊ ስብዕና የወጣ ንግግር ነው የምትናገረው። ድርጊቷ እዛ ቪዲዮ ላይ አይተህ ከሆነ የምታወራ አይነት
በነገራችን ላይ አሁን እሷ ላይ ብቻ ራሱ ጣት መቀሰር እንትን አይባልም። ዩቱብ ላይ ያሉት አጠቃላይ ማለት ትችላለህ፣ እነዚህ ከውጭ ሀገር ሆነው የሚሰሩ ዩቱበሮች እነ ዮኒ ማኛን ልትል ትችላለህ፣ እነ ደሩ ዛሀረሩ ወይም ደግሞ አዳኙ ካሜራ ልትል ትችላለህ። እርስ በርሳቸው ማለት ነው ወንድማማቾች ሆኖ የአንድ ሀገር ልጆች ሆኖ የሚደራረጉት ነገር፣ የሚሉት ቃል፣ ካፋቸው የሚወጣው ቃል ራሱ ለእኛ ሕዝብ የማይመጥን ነገር ነው። ነገር ግን ደግሞ ለኢትዮጵያ ሕዝብ ነው የምንታገለው ይላሉ እነሱ። እንግዲህ በ social media ካፋቸው የሚወጣውና የሚሰዳደቡት ነገር ለትውልዱም የማይሆን ስድብ ነው የሚሰዳደቡት።
እኔ የምለው አንደኛ ሲጀመር ውጊያ የሚባለው ከጠላት ጋር ስትፋለም ነው። ፊት ለፊት መጋፈጥ ስትችል ነው። ለምሳሌ ጀዋር ራሱ ፊት ለፊት አልተጋፈጠም። ጀዋር የሰራው ስራ እንኳን ቢያንስ በትንሹም ቢሆን ትልቅ ስራ ሰርቷል። ያደረገው ነገር ምንድን ነው? ወጣቱን ያቀናጅ ነበረ፣ ያደራጅ ነበረ፣ ገንዘቡን ያፈስ ነበረ። ጀዋር እዚህ ጋር ያለው ነገር ያቀናጅ ነበረ። ከዛ በተረፈ ግን እንዲህ ባልተቀናጀ ሁኔታ ዩቱብ ላይ በመሰዳደብ፣ ዩቱብ ላይ አማራና ኦሮሞን በመተቸት፣ አንዱ አንዱን በመተቸት ብቻ የሆነ እየታገልኩ ነው የሚሉ ሰዎች እኔም ግራ ነው የሚገቡኝ። እንግዲህ ጂጂ ኪያ በጣም የምትገርመኝ ነገር ምንድን ነው? ቢያንስ ለኢትዮጵያዊ ነው የቆምኩት ትላለች። ነገር ግን ስብዕናዋ ኢትዮጵያዊ የሚሰድብ ነው።
ከኢትዮጵያዊነት ይልቅ ደግሞ ኦሮሞነትን ነው፣ ኦሮሞ ወክላ ነው።
ኦሮሞ ነው።
ዮኒ ማኛ ደግሞ አማራ ወክሎ ነው።
ለኦሮሞ ታደላለች።
አዎ፣ እሷ ለኦሮሞ ነው የምትለው፣ ዮኒ ማኛ ለአማራ ነው። እንግዲህ በዚህ ነው የሚሰዳደቡት። ለአንድ ብሔር ነው የቆሙት፣ የቆም ነው ብለው ነው የሚያስቡት። እንግዲህ ነገር ግን ደግሞ እንደዚህ በሚሰዳደቡበት ሰዓት ያ ብሔር የወከሉት ብሔር ይወክለኛል ብሎ ነው እዛ ላይ ያስወጣቸው። ያን ቃል ለአማራ ወጥቶ ኦሮሞን ሲሰድብ ማህበረሰቡ ራሱ
ቆይ፣ ጂጂ ለኦሮሞ ምን አደረገች? ለኦሮሞ ሕዝብ ያደረገችው ነገር
በ social media
አሁን ለምሳሌ ወያኔ ነው ቁጭ ብሎ ያንን ዩቱብ ላይ ገብቶ ያያል።
ነገር እንደዛ አይደለም ነገሩ ታውቃለህ። አሁን እኮ ከመሬት ላይ ትግል ይልቅ የ social
media ዩቱብ ትኩረት ያገኛልም፣ ብዙ ተከታዮች
ትግል ነው። እንደውም እኮ ኢንተርኔት access ኡ አንድ ከተማ መስርቷል ማለት ትችላለህ። ማለትም በእሁድ የምናውቃት ኢትዮጵያን ሳይሆን በ social media የምትታወቅ ኢትዮጵያ አለች። በ social media የምትታወቀው ኢትዮጵያ ሁሉም የግሉን ሀሳብ የሚገልጽበት፣ ሁሉም የበላይነት የሚያሳይበት፣ ሁሉም የሚሰዳደብበት ነው በ social media ላይ ያለችው ኢትዮጵያ። ነገር ግን ደግሞ ወደ መሬት ወርደህ የምታየው ኢትዮጵያ ድሃ የበዛባት ህዝብ፣ በቀን ቁርስ በልቶ ምሳ የማይደግም ያለባት ህዝብ፣ በጣም በፍቅር የሚኖር ህዝብ፣ ነገር ግን ደግሞ በ social media የተነሳ የሚበጣበጥ ህዝብ ነው።
አዎ፣ ማለት እነሱ እዛ ቁጭ ብሎ በሰው እጅ እሳት መያዝ ይከብዳል እንዴ ወንድሜ፣ በባህሪው ራሱ ማለት ነው። በሰው እጅ እሳት መያዝ በጣም ቀላል ነገር ነው። ይህን ስለምን ማለት ፈልጌ ነው? ብዙ ሰዎች በሰው እጅ እሳት ይዞ ያውቃሉ። ለምን አልከኝ በለኝ። አንተ ራስህ እሳትን መያዝ ከቻልክ እሰየው፣ ያቃጥለኛል አያቃጥለኝም የሚለውን ነገር ማወቅ ትችላለህ። በሰው ግን ከያዝክ ማቃጠሉ ህመሙ አንተን አይደለም የሚሰማ፣ ሌላ ሰው ነው እየተሰማ ያለው። ስለዚህ እነሱ እዛ ቁጭ ብሎ በኦሮሞ፣ በአማራው፣ በከምባታው፣ በደቡቡ ምን ያደርጋሉ? በእነሱ እጅ እሳት ይይዛሉ።
እሳት
በእኛ እጅ እሳት እየያዙ ሌላ ማህበረሰቡ ነው።
እዚህ የሚጎዳው ማህበረሰብ ነው። በነገራችን ላይ ዩቱቡን የዩቱቦቹን ተዋቸው። የዩቱቦቹ ለገንዘብ ብሎ ነው አብዛኛውን፣ ምንም የማያጠራጥር 100% ለገንዘብ ብሎ ነው። ለሀገር የሚታገር የለም። በፌስቡኩ በምንሄድበት ሰዓት ግን ፌስቡክ ላይ ያሉት ገንዘብ ባይከፍልም እንኳን ፌስቡክ አሁን አሁን ነው በ page ኦች ላይ መክፈል የጀመረው፣ የሚለቁ አሉ።
በፌስቡክ ላይ የሚለቁት በስሜታዊ ሆኖ የሚለቁ አሉ። እንዲሁ ደግሞ ከመሬት ተነስቶ ማለት ነው ያሌለውን እየፈጠሩ በ social media ላይ የሚለቁ፣ ከነዛ ደግሞ እነዚህ ራሱ ይሻላሉ ይመስለኛል። ዩቱብ ላይ ያሉት እንኳን እየበሉ ነው፣ ቀምሶ ነው። እነዛ በባዶ አፋቸው ሀገር የሚያባሉ አሉ።
አሉ።
እነዚህ በ social media ላይ ማለት ነው።
አዎ፣ ግን በቃ ማለት ሁሉም
በነገራችን ላይ እኔ ብዙ ጊዜ ማለት ነው እኔ የሚያጋጥመኝ ነገር social media ላይ ማለት ነው እኔ ያለሁበት አካባቢ ላይ ይለቃሉ። ከሆነ ቦታ ነው እንግዲህ የሚለቀቀው፣ የት እንደሆነ አይታወቅም። በዚህ አካባቢ ላይ እኔ ከተማ ውስጥ እያለሁ በዚህ አካባቢ ላይ የሆነ ችግር ተፈጥሯልና ተነስ፣ የሆነ ብሔር ነው እንግዲህ ተነስ ብሎ፣ በነገራችን ላይ እዛ አካባቢ ላይ ምንም አንድ የተከሰተ ነገር የለም ማለት ነው። እና ምንድነው የሚመስለው ያ እንግዲህ social media ላይ በሚለቅበት ሰዓት social media ላይ ያለው እውነት ይመስለዋል። ወደዛ በቃ እውነት ያ ነገር እየሆነ ይመስለዋል። ሁሉም social media ላይ የሚለቀቅ ነገር እውነት የሚመስላቸው አሉ። Social media ለሀገራችን እንግዲህ ሀገራችንም ገና ወደ ላይ እያደገች ያለች አገር ነች። ቴክኖሎጂውም ገና እየገባበት ያለች አገር ነች። ግን ደግሞ ገና ለገና ቴክኖሎጂ ሳይሰፋ ራሱ social media ው ራሱ ብዙ ተጠቃሚ ሳይኖረው በጥቂቱ ራሱ እየጎዳን ነው ያለው ማለት ነው። በደንብ ሳይሰፋ እና አውሮፓ አሁን በደንብ የሚጠቀሙት እንደውም በቃ ቴክኖሎጂን ጨርሷል እስከምትል ድረስ
በጣም የሚያውቁት ራሱ የእኛ ሀገር ደግሞ ትንሽ ሰፋ ቢል ነገሩ ሌላ ነገር ነው የሚፈጠረው ብለህ የምትሰጋበት
ከነጭራሹ አገሪቷ የምትኖር አይመስለኝም። ምክንያቱም ብዙ ተጠቃሚ ቢኖርና ሁሉም ተጠቃሚ ቢሆን social media ይቺ ሀገር ሰላም የምትሆን አይመስለኝም። እና እኛ social media ን ስንጠቀም ካለ አግባብ ከተጠቀምነው፣ በስነ ስርዓት ከተጠቀምከው እኮ ምንድን ነው ጥቅም አለው። የትኛውም ነገር መጥፎ የምትለው ነገር በስነ ስርዓት ከተጠቀምከው ጥቅም አለው። ነገር ግን ደግሞ በስነ ስርዓት የማትጠቀመው ከሆነ መልሶ ማንን ነው የሚጎዳው? አንተን ነው የሚጎዳው ማለት ነው። በአንድ ግለሰብ የተነሳ ቤተሰብ ይተራመሳል፣ ሀገር ይተራመሳል።
ሀገር ከትልቅ ደረጃ። እኔ በነገራችን ላይ ልልህ የምፈልገው አንድ ነገር አለ። ይህም በተመለከተ እነ ዮኒ ማኛ እና ጂጂ እርስ በእርሳቸው ተሰብስበው ከሚባሉ በዩቱብ ላይ የዩቱብ ጀግና ከሚሆኑብን
ችግሩ እኮ ምን መሰለ፣ እዚህ ጋር ተከታዮቹ ራሱ ነው የሚገርመኝ። እኔ ከነሱ አይደሉም፣ እነሱ ስራችን ብሎ ነው የሚሰሩት። አፉን ከፍቶ የሚያዳምጠው እዛ ጋር እነሱን የሚያዳምጠው ራሱ እኔ ጤነኛ አይመስለኝም። ማለትም እንዴት ነው አንተ ወንድምን ተነስና ግደል ሲል አፍን ከፍተህ የምታዳምጠው? እንዴት ነው ስድብን አፍን ከፍተህ የምትጠብቀው? ግን ምንድን ነው የሚከተሏቸው ሰዎች፣ እነሱ የሚያዳምጧቸው ሰዎች ራሱ በጣም ችግር ያለባቸው ሰዎች ናቸው። ጤነኛ አይመስሉኝም በአጠቃላይ ማለት ነው። ጤነኛ ሰው ምንድን ነው ሀገሩ የሚወድ ከሆነ፣ እንግዲህ በ social media ላይ የሚፎክረው ሀገሩ የሚወድ ከሆነ ሰው ጥላቻ ሲዘራ ሰላምን በተቃራኒው መዝራት አለበት። ጥላቻ ሲዘራ ሰው ጥላቻ የምትዘራ ከሆነ ሌላ ጥላቻ እየፈጠርክ ነው፣ እያሰፋው ነው የምትሄደው። ስለዚህ ተከታዮቹን በቻሉት አቅም አእምሯቸው በመራቸው መንገድ በደህና መንገድ ቢሄዱና እንደዚህ አይነት ነገሮችን ባይከተሉ፣ ከአሉባልታ ወጥቶ ቁም ነገሩን ነገር አረጋግጦ ቢሄዱ የተሻለ ነው ብዬ ነው ማስበው እንደ እኔ።
ትክክል መሆንም ያለበት ያ ነው። አደረጃጀቱ እጅ ለእጅ ተያይዘን ሀገር ማልማት ከሆነ፣ ሀገር መለወጥ ከሆነ፣ ሀገርን ማነጽ ከሆነ እነ ጂጂም እነ ማንም ማንኛውም YouTuber ም ይሁን ማንም ሀገርን መገንባት ከሆነ አላማው ኦሮሞንም ይሁን ትግሬንም መጥቀም ከሆነ፣ መጠቃቀም እስከሆነ ድረስ አንዳችን አንዳችንን እየገደልን ከምንጠቃቀም ይልቅ ኦሮሚያ ያለው ውሃ ለአማራው እንዴት እንደሚደርስ፣ እንዴት አብረን የጋራ ጥቅም መጠቀም እንዳለብን ማመቻቸት ይኖርብናል እንጂ አንዱ አንዱ ላይ ተነስተው እርስ በርሳችን መፋጀት አለብን ብዬ አላምንም፣ አላስብም።
በአጠቃላይ የትኛውም ዩቱብ ተከታይ ስትሆኑ ጥቅም የሚሰጣችሁን ብትከተሉና ጥቅም የማይሰጣችሁን ደግሞ ወደ መንገድ ለመመለስ ብትሄዱ የተሻለ ነው የሚሆነው። ማለትም የአንድ ሰው ተነስቶ ሲሳደብ ከማበረታታት ይልቅ ያን ነገር እንዲያስተካክል መምከር በተቻለ አቅም ብንችልና ለነገውም ለሀገራችሁም ወደ ውጭ ሀገር ያላችሁም ሰዎች ወደ ስትገቡ፣ ሀገራችን ብላችሁ ስትገቡ ሰላም ያላት ሀገር ውስጥ ለመኖር ሰላም መፍጠር አለባችሁ። እስከ ፍጻሜው ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በሌላ ቪዲዮ ተመልሰን እስከምንገናኝ ባላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ። መልካም ጊዜ።